ያማረ እንደሆነ እናምናለን። ዙረት ሰዓታችን ላይ ነው የምንገኘው። ዛሬ በዙረት መቅዲ መቼስ የማትገባበት ቦታ የለም፣ ግን ኒሃው ልትለን ነው። ወዴት ሄዳ ይሆን ዙረት?
እንዴት ናችሁ? ያለሁት አለም ሲኒማ አካባቢ ነው። እዚህ ደግሞ ቲያንቲያን Chinese Kitchen ይባላል። የቻይና ምግቦች የሚዘጋጁበት ቦታ ነው። ቻይናን በአለም ሲኒማ በመሀል ቦሌ ደግሞ ምን አይነት ምግቦች አሉ የሚለውን ለመጠቆም ነው የመጣሁት። ወደ ውስጥ ገብተን ምን አለ የሚለውን ከኔ ጋር ዞር ዞር ብለን እንመለከታለን። ይሃው ተከተሉ። እሺ፣ እንዴት ነሽ?
ሰላም፣ እንዴት ነሽ? እንኳን ሰላም መጣሽ ወደ Chinese ሬስቶራንት። ይሄ ይሄን ይመስላል። ይመጣሉ ልጆች። እሺ።
ቆንጆ ነው በጣም፣ ቻይና ያለውን የመሰለኝ።
እውነት ያምራል አይደል?
አደባባዩ ላይ ቁጭ ብዬ
በጣም ያምራል።
እባካችሁ
መቅዲያውን ደግሞ ይሄን አምጥቼልሻለሁ። Hot pot ይባላል። ይሄ hot pot beef ነው። ብሮኮሊ፣ ጥቅል ጎመን፣ ነጭ ሽንኩርት ያለው።
እንዲህ እየተንተከተከ ነው የሚመጣው።
አዎ። ከዛ በሹካሽ Beef ነው።
Beef ነው አይደል? ይሄ normal የጥጃ ስጋ፣ የበሬ ስጋ፣ የሌላ ስጋ የለም።
አይ አዎ፣ የበሬ ስጋ ነው። የለውም። አዎ፣ ቆንጆ ነው።
ውይ ያቃጥላል እንጂ በጣም የሚያቃጥል ለምትወዱ የሚያቃጥል ስሜት አለው። ቅመሙ Chinese ቅመም ነው። ነጭ ሽንኩርት፣ ዝንጅብል አለው። ደስ ይላል በጣም።
መቅዲዬ እንዴት ነው? ወደድሽው? Soup ኣችንን እንደወደድሽው ተስፋ አደርጋለሁ። ይሄ ደግሞ አሁን ማቀርብልሽ ሩዝ ነው። ይሄኛው ደግሞ sizzling chicken ይባላል። ይሄኛው sizzling chicken rice veg አለ።
ሽታው ደስ ሲል እንደዚህ ትኩሱን ትሽ እያለ
እንደዚህ ትኩሱን ነው በትኩሱ የሚመጣው። ይህም hot ነው እንዳይቀዘቅዝ በማለት ነው በዚህ የሚደረገው። በዶሮ ስጋ ነው የሚዘጋጀው። ትኩሱን ሆኖ እንዲቀርብልን በማለት ይህን የሞቀ እንትን ነው። ትኩሱን በዚህ ነው የምናመጣው።
በጣም ነው የሚጣፍጠው የዶሮ ስጋ ጣዕሙ፣ ሩዙ ደግሞ በእንቁላል በተለያዩ ቅመሞች እና ካሮት ይመስለኛል።
መቅዲ ለምን በዚህ በ chopstick ለምን አትሞክሪ? እስቲ ሞክሪ።
ሞክር።
አዎ
ምን ላድርግ?
እንደዚህ ያዥበትና እንደሱ። መቅዲ አሁን ደግሞ ያመጣሁልሽ noodle ና dumpling ይባላል። Dumpling ኡ በ beef ነው።
በጣም ይታወቃል። በጣም ቆንጆ ነው። አሁን አሁን እንደውም Chinese restaurant ባይሆንም የተለያዩ ሬስቶራንቶች ውስጥ ይሰጣል። ግን ራሱን ጣዕም፣ ትክክለኛውን ጣዕም ለመቅመስ ደግሞ እንደዚህ የባህሉን የሚወክል ትክክለኛ ቦታ መመገብ ጣዕሙ ለየት ያለ እንዲሆን ያደርገዋል። ይሄኛው እንኳን የበሰለ አልመሰለኝም ለራሴ። ዝም ብዬ በልቼ ከእንትን ከማደርግ ሼፍ ሲመጣ አብራርቶልን ብቀምሰው የሚሻል ይመስለኛል። Noodle ኡን እንቅመስ። በጣም ይጣፍጣል በእውነት።
እንዴት ነው እንግዲህ?
ምንድን ነው ሼፍዬ? ምን
እነዚህ crabs ናቸው፣ የባህር አሳዎች ማለት ናቸው።
ምን
አዎ፣ በጣም ቆንጆ ምግብ ነው። ብዙ ሰው ሲያየው ስለሚፈራው ነው እንጂ ይሄ የተለመደ international ምግብ ነው። አብዛኛው እኛ ጋር ስላልተለመደ ይሄንን ለማሳወቅ ነው አብዛኛውን ይሄን ስራ የምንሰራው ማለት ነው። ይሄኛው crabs ነው፣ በ steamer የበሰለ ነው። ቺኛዋ እየተነሳች በእንደዚህ ያረሽ ነው የምትጠቀሚያት።
እንዴት አድርጌ
ውስጥ ዝንጅብል ነው። ይሄኛው ደግሞ fried ነው። ይሄም ልክ እንደሱ ነው። ይሄ fried ኡ ነው። አብዛኛውን ሰው የሚጠቀመው ይሄን fried ነው። እኛ steamer ኡን ብዙ ጊዜ ለ customer ስላላሳየን ዛሬ ነው ያወጣነው። ይሄንን ብዙ ጊዜ የቻይኖች የሚጠቀሙ ግን ይሄንኛውን ነው፣ የ steamer ኡን ነው።
ዛሬ
ይሄ fried ነው።
ባይ
ይሄኛውን ጠቅመሽ ታውቂያለሽ ይመስለኛል።
እሱ እሱማ እሱ ታወቃል።
አዎ፣ ይሄ shrimp ነው። እኛ ጋር የምንጠቀመው fresh shrimp ነው። ስለዚህ ይሄን shrimp ደግሞ ስንጠቀም ከላይ ያሉትን በመላጥ ብቻ ነው። እኛ ጋር fresh መሆኑን ለማሳወቅ ነው።
አሃ፣ ይላል።
አዎ፣ እንደመጣ ነው። ይሄ ልጠን ነው የሚበላው። ብዙ customer ኦች ስለሚያውቁትም አንዳንድ ለማያውቁት ለማሳየት ነው።
ይሄ በስሏል ግን ሼፍ ይሄ የበሰለ አይመስልም።
አዎ፣ እሱ dumpling ነው። አይ፣ በስሏል፣ በስሏል።
ሊጥ ነው። ምንድን ነው እሱ?
ውስጡ beef ነው።
Beef ነው። የምን beef?
አዎ፣ የ beef ስጋ ነው።
የበሬ ስጋ Steam ተደርጎ ነው ያልበሰለ።
የበሬ ስጋ steam ተደርጎ ነው። አዎ፣ በሁለት አይነት አለ። Fried እናደርገዋለን። ልክ እንደ customer ምርጫ ነው የምናዘጋጀው።
አምጣማ ድገመኛ ትልቁ በ spice ኡ።
ደግሞ እቺን አንድ ልድገምሽና እሺ፣ እንግዲህ ያው
ሼፍዬ ፈገግታ ራሱ ደስ ይላል።
እቺን አንድ አመሰግናለሁ።
ይችላል። በሞቴ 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 እንደዚህ እየተያየን።
አዎ፣ በሞቴ ያው በቻይነኛ አልችለውም፣ በሳንቃው ደረቴ የሚለውን ያው እኛም በውጭ ቻይና ቤት እያሉ እያዩን የውሻ፣ የድመት፣ የምን የምን የሚባል ነገር ስላለ እኛ ጋር እንደዚህ አይነት ነገር የለም። Seafood ኦችን ነው የምናቀርበው፣ seafood ኦችን ነው።
እውነት
በእነዚህ ሁኔታ ሶስት branch ኦች አሉን። አዲስም ወደ ብስራተ ገብርኤል አለ። ሁሉም ቤት ይሄን ነገር እንጠቀማለን። ብዙ customer ኦች አሉን። አንዳንድ customer የማያውቁ አዳዲስ ሲመጡ ግን እኛም እንቸገራለን እና ያው ይሄን ምግቦች ለማሳወቅ ነው ዛሬ እኔም ወጥቼ የተገኘሁት።
እውነት ነው እውነት ነው። አይ ሁሉም በጣም ቆንጆ ናቸው የሚባል ላየው
አዎ፣ ያው እንደምታየውም ሬስቶራንቱ የኛ international ነው። ቻይና ብቻ ወይ ፈረንጅ ብቻ መጥቶ የሚጠቀመው ሳይሆን ብዙ customer ኦቻችን አበሾች ናቸው።
አበሾች ናቸው። ቅድም ራሱ የተመለከትኳቸው በሙሉ አበሾች፣ ትልልቅ ሰዎች፣ ኃላፊዎች አይቻልም።
አዎ፣ ብዙ comment የሚሰጠን ቆንጆ ምግብ እንዳለን እና ይሄን ግን ብዙዎቹ ያወቀልን የለም። እኛ በ Chinese ስር ስለምንሰራ ቻይና ብለን ስማችንን ስለያዝ ነው ሁሉም ሰው የሚያስበው ይሄ ጊንጡን አይደለም።
ያው ለእኛ
እኛ የባህር አሳዎችን ብቻ ነው የምንጠቀመው።
አይ በጣም ቆንጆ የሚጣፍጡ ናቸው።
በጣም አመሰግናለሁ።
ስታበስሉ አይቻለሁ። በጣም በጥሩ ሁኔታ ነው የምታበስሉት። ይቺ ጥብኛ ምንድን ነው? አንድ ማቀው ቀረብ ያለ ወደ
አዎ፣ እቺ የኛ በባህላዊ በቻይኖች የታወቀች ምግብ ናት።
ምንድን ናት?
ያው ለኛ እንደምንለው ሽልጦ ነው እንደምንላት።
ሽልጦ ሽልጦ በሻይ ሻዩም እዚህ ያለ
አዎ፣ እሷ በበሬ ስጋና እንቁላል አድርገንባት ነው። እስኪ
በጣም እንብላ በእናትህ ሼፍ ዛሬ።
ቢሊ ዛሬማ እንግዳ ነሽ።
በጣም ይጣፍጣል ሼፍ።
አዎ፣ ሶስ እያረግሽ እየጠቀም መመገብ ትችያለሽ።
ሶስ የማይፈልግ በጣም ይጣፍጣል። ምን ይሉሃል ቻይና? አሁን አበሻ ሲቀምሱ አዲስ ነገር ነው።
አዎ፣ ቻይኖቹ ያው በቻይንኛ 好吃 ይሉኛል።
ቻይኖች ሲቀምሱት ምን ይላሉ? ይህ ምግብ ሀብቲ
አዎ፣ በእኛ ደግሞ በጣም ይጣፍጣል፣ በርታ፣ ጎብዝ የሚለኝም አለ።
እውነት በጣም ቆንጆ ነው። 好吃 ብያለሁ እኔ ራሱ። በጣም አመሰግናለሁ ሼፍ ለነበረን ጊዜ።
እሺ፣ እኔም በጣም አመሰግናለሁ።
እሺ፣
መልካም ምሳ ይሆንልሽ።
Thank you በጣም ፈጣሪ ያክብርልኝ።
እሺ።
እሺ፣
እሺ መቅዲ፣ ይሄ ባህላዊ አረቄ የቻይና መጠጥ ነው።
ቻይና መጠጥ። እሺ፣
ይህንን ይመስላል።
ጋምቤ የሚባለው ተቆሞ ነው በደንብ ሰብሰብ ብለን።
አዎ ተቆሞ ነው። አዎ ሰብሰብ ብለን እንደዛ እናደርጋለን።
አዎ እሺ መልካም፣ እንደምን አለ?
እሺ፣ እንዴት ነህ? ሰላም ምን አለ አለ።
ደህና ነህ? አይቻለሁ አንዳንድ ፕሮግራሞች ላይ ጋምቤ ብለው ብድግ ነው የሚሉት ቻይኖች አይደል?
አዎ እውነት ነው፣ እውነት ነው።
ከዛ በደንብ ቆሞ ይጠጣሉ ማለት ነው።
አዎ እሺ፣
እንያዛ ታዲያ።
እንኳን ደህና መጣሽ ለማለት ነው።
እሺ
እሺ።
Cheers።
እንዴ አለመጨረስማ ያስቀጣል።
Shot ስለሆነ አንዴ ነው shot የሚደረገው። ብዙ customer ኦቻችን የሚወዱት እንትን ነው።
ወደ ቤት ነው እንጂ አሁን ወደ ስቱዲዮ አንሄድም። ቻው።